በከፍተኛ ፍጥነት ራሱን ያስተማረ የጦር መሪ፣ የኢኮኖሚ መሪ፣ የማህበረሰብ መሪ፣ ባላለፈባቸው ጎዳናዎች የሚቀሩትን ከትላልቅ ሰዎች፣ ከሚያውቁ ሰዎች፣ ከጓደኞቹ ለመማር ራሱን ያዘጋጀ፣ በፍጥነት የተማረ፣ የሚያነብ፣ የሚጽፍ፣ የሚያስተምር፣ እውቀትን የሚያከብር፣ እውቀትን የሚያፈስ፣ በእውቀት መምራትና መቀየር እንደሚቻል የሚያምን እጅግ ምሁር የሚባል መሪ ነበረ። ከሁሉ በላይ ኃይለማርያም ለሁላችንም ትምህርት የሚሆን ልዩ ባህሪው ለቤተሰቦቹ ያለው ክብርና ፍቅር፣ ሶስት ልጆቹን በሚያስደንቅ ሁኔታ ያስተማረና ለክብር፣ ለማዕረግ፣ ለወግ ያበቃ፣ ወጉን ማዕረጉንና ደስታውን ከጓደኞቹና ከሕዝቡ ጋር መካፈል የቻለ፣ ለሁላችንም ቤተሰብ መመስረት፣ ቤተሰብ ማሳደግ፣ ሀገር የማሳደግ አንድ አካልና መሰረት እንደሆነ ያስተማረ መሪም አባትም ነበር። ከኃይለማርያም የምንማራቸው በጣም በርካታ ነገሮች ያሉ ቢሆኑ ትህትናው፣ ሰው አክባሪነቱ፣ ስልጣንና ወንበር ለማገልገል ብቻ የሚያገለግሉ እንጂ ለግል ዝናና ክብር የማይውሉ መሆናቸውን በንግግር ሳይሆን በተግባር እኛ በቅርብ አብረን ለሰራን ሰዎች ያስተማረ፣ ሁሌም ይህ ባህሪ በብዙ መሪዎች ልቦና ውስጥ የሚቆይ ትሁትና ሰው አክባሪ መሪም ነበር። ይህ ሁሉ ሲሆን ለኃይለማርያም success፣ ለኢትዮጵያችን በሰላም መሸጋገር ብዙ ጊዜ ሕዝብ ሊያየው የማይችለው፣ ጓደኞቹ ሊያዩት የማይችሉት የቅርብ አማካሪው፣ የቅርብ ደጋፊው፣ ሚስትም እህትም አማካሪም ሆና ያን ከባድ ጊዜ እንዲሻገር የረዳችው ግማሽ አካሉ ቀዳማዊት እመቤት ሮማን ተስፋዬም ይህ ክብርና ምስጋና ይገባታል። ኃይለማርያም በፈተና ውስጥ ያለፈ መሪ ቢሆንም በጣም እድለኛ መሪም ጭምር ነው። ላለፉት 100 ዓመታት የኢትዮጵያ መሪዎች ያላገኙትን ክብር ያገኘ ሰው ነው። ቁጭ ብሎ የሚቀጥለውን መሪ ያየ፣ ያስረከበ፣ በየቀኑም እየመከረ ቀጣይ ስራዎች፣ አቅጣጫዎች ያመላከተ፣ ከሱ በኋላ እቺ ሀገር ወዴት እንደምትሄድ ማየት የቻለ እድለኛ መሪም ነው። የእሱ እድለኛነት እኛም እንዲደርሰን በጸሎቱ እንዲያስበን፣ የእኛ ጊዜ ሲደርስ እኔም ኃይለማርያም የቀድሞዎቹ የሚል ማህበር በመፍጠር አዲስ culture፣ አዲስ ባህል ኢትዮጵያ ላይ ማምጣት የምንፈልግና የምንመክር መሆናችንን፣ በድምሩ ሀገር መራ መንግስት በመሆን ብቻ ሳይሆን ሚኒስትሮች፣ ጀነራሎች፣ አምባሳደሮች፣ በተለያየ ደረጃ ሀገር የምታገለግሉ ሰዎች ትህትናን ተላብሳችሁ ራሳችሁን ዕለት ዕለት እያስተማራችሁ ከሌብነት፣ ከጊዜም ሌብነት፣ ከገንዘብም ሌብነት እጃችሁን ሰብስባችሁ ሀገራችሁን በታማኝነት የማገልገል ልዩ ልምድ ያስተላለፈ፣ ሁላችን ልንማርበት የሚገባ፣ ሁላችን ልንመኘው የሚገባ የክብር ዕለት ስለሆነ እንኳን ደስ ያለህ፣ እንኳን ለዚህ ክብር አበቃህ ለማለት እወዳለሁ። በመጨረሻም ክቡር አቶ ኃይለማርያም ሀገር ባገለገለበት፣ በተሰለፈበት አውደ ውጊያ ሁሉ በርካታ ልምዶች የቀሰመ፣ ብዙ እውቀት የሸመተ፣ እውቀቱን ለማካፈል ጊዜው ያላለቀበት፣ በቀሪው ጊዜ የኢትዮጵያ አምባሳደር፣ የልማት፣ የሰላም፣ የትህትና፣ የብርቅዬ አመራር ባህሪዎች ፋና ወጊ ሆኖ የሚቀጥል፣ ስራውን ያልጨረሰ፣ ኢትዮጵያ በምትፈልገው በየትኛውም ዘርፍ ነገ ከነገ ወዲያ እያገለገለ፣ ተሳስረን ሁሌም እንደሚባለው ተደምረን የኢትዮጵያን ዲሞክራሲያዊነት፣ የሕገ መንግስታዊ ስርዓታችን መሰረት መያዝ የምናረጋግጥበት፣ ምናልባት ኢህአዴግ በምርጫ የተሸነፈ እንደሆነ ከተቃዋሚ ፓርቲዎች ድሮ ስልጣን ከነበሩ አሁን ተፎካካሪ ከምንላቸው ጋር እንደዚህ አይነት በክብር ስልጣን የምናሸጋግርበት ለስልጣን ሽግግር አንድም ጥይት የማይተኮስበት ኢትዮጵያ እንድትሆን ሁላችንም በጋራ እንስራ። ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። እንኳን ደስ አለን።
ክቡር የኔ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን ሚኒስትሮች፣ የሃይማኖት አባቶች፣ ክቡራን የክልል ርዕሳነ መስተዳድራት፣ የዲፕሎማቲክ ኮር አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ዛሬ እንደ አንድ ኢትዮጵያዊ ዜጋ በፊታችሁ ቆሜ መልእክት ለማስተላለፍ ስለታደልኩኝ፣ ይህንንም ክብር ስለሰጡኝ ክቡር ጠቅላይ ሚኒስትሩን ከልብ እያመሰገንኩ፣ ሁላችሁም በዚህ ቦታ የታደማችሁ በሙሉ ለእኔ ክብር ለመስጠት በመወሰን እዚህ ቦታ በመገኘታችሁ የተሰማኝን ክብርና ምስጋና ለማቅረብ ፍቀዱልኝ። ዛሬ የኢትዮጵያን ሕዝብ ባገለገልኩባቸው ጊዜያት ስለተፈጸሙ ጉዳዮች ለመተረክ ሳይሆን ምስጋና ላቀርብላችሁ በፊታችሁ ቆሜያለሁ። ዕለቱም በሀገራችን ለምንመኘው፣ ለምናስበው ዴሞክራሲያዊ ስርዓት ግንባታ የበኩሉን ታሪካዊ ሚና እንዲጫወት ክቡር ጠቅላይ ሚኒስትርና ባልደረቦቹ ይሄንን ስነ ስርዓት ማዘጋጀታቸው ያላሰብኩት ቢሆንም ከልቤ ደስ ያለኝ በመሆኑ በድጋሚ ላመሰግናቸው እፈልጋለሁ። አንድ ነገር ግን መናገር ይፈቀድልኝ። የነበርኩበት ሀገርን የመምራት ኃላፊነት እጅግ ከባድ እንደሆነ በሕይወት ልምምዴ ተገንዝቤያለሁ። ዛሬ እዚህ ቦታ ቆሜ ስናገር ክቡር ጠቅላይ ሚኒስትር የሚጠብቃቸው ስራ ትከሻን የሚያሳምን፣ ወገብን የሚያጎብጥ፣ እንደዚሁም ደግሞ ከፍተኛ ትዕግስትን የሚጠይቅ፣ የብዙዎቻችሁን ድጋፍ የሚሻ ጉዳይ እንደሆነ በውስጤ ይመላለሳል። ስለዚህ ከኔ ንግግር በላይ የሚያሳስበኝ ክቡር ጠቅላይ ሚኒስትር እንዲሳካላቸው ካስፈለገ የሁላችሁም የማይነጥፍ ድጋፍ ስለሚያስፈልጋቸው እኔ እንግዲህ ከተሞክሮዬ ተነስቼ እባካችሁ ከመተቸት በፊት ድጋፍ፣ ከመውቀስ በፊት ምክር የሚያስፈልጋቸው በመሆኑ ሁላችሁም በዚህ ጫማ ውስጥ የገባ ሰው ብቻ የሚረዳውን ነገር መረዳት ስለሚከብድ ይሄንን አደራ ለማለት እፈልጋለሁ። ክቡር ጠቅላይ ሚኒስትራችን ወጣት ናቸው። አፍላ ጉልበት ናቸው። ለሀገራችን ብዙ አስተዋጽኦ ሊያበረክቱ ይችላሉ። አንባቢም ናቸው፣ ምሁርም ናቸው፣ አርቆ አስተዋይም ናቸው። ከእድሜያቸው በላይ የሚያሰላስሉ፣ የሚያስቡ፣ የሚያማትሩ ናቸው። ሀገራችን በጥሩ እጅ ላይ ወድቃለችና ይሄንን ለማየት በመታደሌ የተሰማኝን ታላቅ ደስታ ለመግለጽ እፈልጋለሁ። እርግጥ ነው የሀገራችን ኢኮኖሚ በጥሩ መሰረት ላይ ተገንብቷል። የሀገራችን ኢኮኖሚ በዚህ መሰረት ላይ መገንባቱ ብቻ ሳይሆን ዛሬ በእናንተ ፊት መናገር የሚፈልገው የኢትዮጵያ ሕዝብ የሰጠን እድል በጣም ከፍተኛ ነበር። የኢትዮጵያ ሕዝብ እጅግ ታጋሽ፣ አስተዋይ፣ አርቆ አሳቢ፣ ፈጣሪን የሚፈራ ሕዝብ ነው። ይሄ ሕዝብ ባይሆን ኖሮ ዛሬ በፊታችሁ ቆመን ማናችንም መናገር ባልቻል ነበር። ስለዚህ ለዚህ ታላቅ ሕዝብ ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ። የተለያዩ የህብረተሰብ ክፍሎች እንደዚሁ በተለያየ መንገድ አገራችን ወደፊት እንድትሄድ፣ አስከፊ ድህነት እንዲወገድ፣ ሰላም እንዲሰፍን፣ ዴሞክራሲ እንዲስፋፋ፣ እንዲጎለብት፣ መጥፎ አስተዳደር እንዲወገድ ለማድረግ ብዙ ታግለዋል፣ እየታገሉም ይገኛሉ። እናም ይህ አሁን እየነፈሰ ያለ የለውጥ ንፋስ አቅጣጫውን እንዳይስት ለማድረግ፣ ለውጡ ህዝቡ በሚፈልገው መሰረት እንዲከናወን ለማድረግ ከፍተኛ ትግል ይጠይቃል። ድንገት ይህንን የተፈጠረውን ጥሩ የለውጥ ንፋስ አቅጣጫ ያሳትን እንደሆነ ዳግም የማንመለስበት ሁኔታ ሊፈጠር ስለሚችል አደራ ለማለት የምፈልገው ለውጡ የቡድኖችን ስሜት ሳይሆን የሀገራችንን ሕዝብ የተለያዩ ህብረተሰብ ክፍሎችን ፍላጎት ያሳካ ለውጥ እንዲሆን የሁላችንም ከፍተኛ ርብርብ ይጠይቃል። ስለዚህ አሁን የተጀመረው የለውጥ ሂደት የህዝቡን ፍላጎት እንዲያረካ ለማድረግ አንድ ነገር ግን ለመላው የሀገራችን ህዝቦች ላሳስብ እፈልጋለሁ። በየህብረተሰብ ክፍሉ ያለ ፍላጎትና መንግስትና ህዝብ አሁን ባላቸው አቅም ሊፈጽሙት የሚችሉት ነገር ሲመዛዘን ያልተመጣጠነ መሆኑ አይቀርም። በጣም ጥልቅ ከሆነ ድህነት ውስጥ እየወጣች ያለች አገር ውስጥ ፍላጎታችን ሙሉ በሙሉ ሊሳካ ይችላል ብለን ካሰብን የተሳሳተ አቅጣጫ እንይዛለን። ስለዚህ ለክቡር ጠቅላይ ሚኒስትር የስራ ዘመን ህዝቤን መጠየቅ የምፈልገው ጊዜ እንዲሰጥ፣ የሚሰሩ ስራዎች ፍሬ እስከሚያፈሩ ድረስ የራሳቸውን የማደጊያ ጊዜ እንደሚጠይቁ፣ ስለዚህም ትዕግስት እንደሚያስፈልግ፣ እስከ ዛሬም የታገሰው ህዝባችን በሚቀጥሉት ጊዜያትም ለውጡ በሙሉ አቅሙ እንዲመጣ ለማድረግ በድጋፍና በትዕግስት እንዲቆይ፣ አንዳንድ ነገር ከአቅማችን በላይ በመሆኑ ምክንያት የማይሳካም ቢሆን ያልተሳካበትን ምክንያት በሰከነ ሁኔታ በመተንተንና በመገምገም ውጤታማ ለመሆን ተስፋ መሰነቅ የሚቻል በመሆኑ በእኔ እምነት ይሄ ነገር ያሳስበኛል። ስለዚህም ህዝባችን አሁን የተከሰተውን የለውጥ አየር ወይም ንፋስ በትክክለኛው አቅጣጫ እንዲጓዝ ለማድረግ የበኩሉን ሚና እንዲጫወት አሁን ሽማግሌ ነኝና መካሪ ነኝና ምክሬን ለመለገስ እፈልጋለሁ።
በመጨረሻም በኃላፊነት ዘመኔ ይህን ታላቅ ሕዝብ ለማገልገል ባደረግኳቸው ጥረቶች ውስጥ በቅርብ ከኔ ጋር የምትሰሩ የካቢኔ አባላትና በተለይም ደግሞ ሕዝብ የወከላችሁ የሕዝብ ተወካዮች ምክር ቤት አባላትና አመራሮች፣ እንደዚሁም የመከላከያ ሰራዊት አመራሮች፣ ሌሎች የጸጥታ አካላት አመራሮች በሙሉ ሌት ተቀን ተረባርበናል። በዚህ ጊዜ ለስራው መሳካት ላደረጋችሁልኝ ከፍተኛ አስተዋጽኦ ዛሬ በእናንተ ፊት ቆሜ ታላቅ ምስጋና እንዳቀርብ ፍቀዱልኝ። እንደዚሁም መላው የሲቪል ወይም የፓብሊክ ሰርቪስ ሰራተኞች በዚህ የኃላፊነት ዘመን ወቅት በሙያችሁ፣ በክህሎታችሁ፣ በሀሳባችሁ ህዝባችሁን ለማገልገልና በእኔ የኃላፊነት ዘመንም የመጡ ውጤቶች ሁሉ ባለቤቶች እናንተ ናችሁና በዚህ አጋጣሚ እናንተንም ለማመስገን ፍቀዱልኝ። ከሁሉ በላይ ክቡር ጠቅላይ ሚኒስትራችን የቤተሰብን ትልቅነት፣ የቤተሰብን ትርጉም በጣም በሚያምር ቋንቋ ገልጸውታል። ዛሬ በእኛ ድርጅት አንድ የምናፍርበት ነገር ወይም ደግሞ የምንደብቀው ነገር ቢኖር ነፃና ግልጽ ሆነን በአደባባይ ስለ ቤተሰቦቻችን፣ ስለ ውስጥ ስሜታችን የመግለጽ ባህል የለንም። ክቡር ጠቅላይ ሚኒስትራችን ግን ይሄን መጋረጃ ቀደውታልና ዛሬ ከሳቸው ቀጥዬ እኔ ምናልባት አልገመገም ይሆናል። ስለዚህ ሌሎች መሪዎችም ሳይፈሩ ይሄን ነገር እገመገማለሁ ብለውም ሳይሸማቀቁ የውስጥ ስሜታቸውን ይገልጻሉ ብዬ አምናለሁ። ስለዚህም ዛሬ በፊታችሁ መቆም ያስቻለችኝን ውዷን ባለቤቴን በጭንቀቴ ወቅት አብራኝ የተጨነቀች፣ በደስታዬ ጊዜ አብራኝ የተደሰተች፣ ከማንም በላይ የቅርብ አማካሪ የሆነች፣ በእውቀቷ በክህሎቷ በጣም የምትመሰገን፣ የተረጋጋች፣ በውስጥ ይዛ ነገሮችን ማስተናገድ የምትችል፣ ለብዙ ሴቶች ተምሳሌት ትሆናለች ብዬ በድፍረት መናገር የምችል ውዷ ሮማን ተስፋዬን ለእኔ ቀዳማዊት እመቤት ለማለት ስለሚርቅብኝ እህቴን ከልብ በኢትዮጵያ ሕዝብ ፊት ስም እንዳመሰግን ፍቀዱልኝ። እርግጥ ነው ከሁሉ ስኬቶች በተለይም ከወንዶች ስኬቶች በስተጀርባ እነዚህ እህቶች አሉ። እናም ተበሳጭቼ ስገባ ውሃ ቸልሳ የምታረጥበኝ፣ አንዳንዴ በደስታም ስሰክር አይ ከዚህ በላይ መሄድ የለብህም ብላ የምታስቆመኝ፣ ሌላው ቀርቶ ምን መብላት መጠጣት እንዳለብኝ በዘነጋሁ ጊዜ እነዚህን በሙሉ ተከታትላ ከራሷ ኃላፊነት በተጨማሪ እኔን ደግሞ እንደ ሕፃን ስትንከባከበኝ ኖራለች። ከእሷ ባልተናነሰ ሁኔታ ልጆቼ የአባትነት ፍቅር ለመስጠት ጊዜ በማጣት እሷ የአባትነትንም የእናትነትንም ሁለቱንም ፍቅር እየሰጠቻቸው በመልካም ሁኔታ አድገው እዚህ ደርሰዋል። አንድ ታሪክ ግን በዚህ አጋጣሚ ለመንገር እፈልጋለሁ። ቤተሰብ የህብረተሰብ መሰረት ነውና። በዚህ ወቅት እኔ በስልጣን ዘመኔ ልጆቼን ብዙ ሰዎች ለማወቅ ብዙ ጥረት አድርገዋል። ነገር ግን ብዙ ሰው ልጆቼን ማወቅ አልቻለም። ምክንያቱም ላመሰግናቸው የምፈልገው ጠቅላይ ሚኒስትር ሆኜ እያለሁ በታክሲ ዩኒቨርሲቲ ትምህርት ቤት የሚሄዱ ልጆች ስለሆኑ። የትምህርት ዘመናቸውን ከጓደኞቻቸው ጋር በ dormitory ያሳለፉ ስለሆኑ። ይሄ በመሆኑ ደግሞ በሀገራችን ስልጣን ማለት ምንም ማለት እንዳይደለ፣ ስልጣን ከህዝብ የሚነጥል እንዳይደለ፣ የተነሳንበትን እንድናውቅ፣ እኛ ከአርሶ አደር ተወልደን ለኢትዮጵያ ሕዝብ አገልግሎት የበቃን እንጂ ከንጉሳዊ ቤተሰቦች ተወልደን የመጣን ሰዎች እንዳይደለን፣ ወደፊትም ተመልሰን ወደ ሕዝባችን ውስጥ የምንገባ መሆናችንን ትምህርት ነበሩ። ዛሬም ሳንሸማቀቅ ወደ ሕዝባችን ገብተን ሕዝቡ የሚሆነውን ነገር ለመሆን ምንም እንዳይከብደን የሆነበት በዚህ ምክንያት በመሆኑ ልጆቼን ከልብ ላመሰግናቸው እፈልጋለሁ። እኔና ባለቤቴ ከሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ዛሬ ድረስ አንድ ላይ ነን። በአንድ ክፍል የተማርን ነን እና እንደተመረቅን ነው የተጋባነው። ልጆቻችን ይሄንን ተሞክሮ እኛም መቅሰም አለብን ብለው እንደተመረቁ አግብተው የልጅ ልጅ እንድናይ ስላደረጉን በዚህም አጋጣሚ ላመሰግናቸው እፈልጋለሁ። ይህን ሁሉ የምለፈልፈው ዛሬ ኢትዮጵያዊ ዜጋ ሆኜ በኩራት በእናንተ ፊት ምንም ስልጣን ሳይኖረኝ መቆም መቻሌ ለኢትዮጵያ ትልቅ መሰረት ጥሏል ብዬ ስለማምን ነው። ያስቸገረንን ለስልጣን ያለን አመለካከት መግደል እንችላለን። የስልጣን ሳይሆን የአገልግሎት አመለካከት እንዲኖር ማድረግ እንችላለን። ክቡር ጠቅላይ ሚኒስትሩም ይሄን አድርገዋል፣ ወደፊትም ያደርጋሉ ብዬ እሳቸውም የለመኑት የተመኙት ነገር ይፈጸማል የሚል ሙሉ እምነት በልቤ ይዤ ነው። እናም ይህ ሁኔታ እንዲሁ በድንገት አልተከሰተም። ይሄ እንዲከሰት በየእምነት ተቋሞቻችሁ የተማጸናችሁ፣ ስለት ያቀረባችሁ አላችሁ። አገራችን ሰላም እንድትሆን ብዙ የለፋችሁ ኢትዮጵያውያን ወገኖቼ አላችሁ። ስለዚህም በየእምነቶቻችሁ ይህ ሁኔታ እንዲከሰትና አገራችን ሰላም እንድትሆን በየዕለቱ በጾም በጸሎት ያገዛችሁንን የኢትዮጵያን ሕዝቦች በሙሉ ከልብ የመነጨ ምስጋናዬን በዚህ አጋጣሚ ለማቅረብ እፈልጋለሁ። እኔም ወንድማችሁ ልጃችሁ የተመኘሁትን አግኝቻለሁና ለዚህ ያበቃኝን ሰማይና ምድርን የፈጠረ የማመልከውን አምላኬን ከልቤ ለማመስገን እፈልጋለሁ። አመሰግናለሁ።
ከዚህ በመቀጠል የስጦታና ከፍተኛ የክብር ዲፕሎማ መስጠት ስነ ስርዓት ይከናወናል። ክብርት ወይዘሮ ሮማን ወደ መድረኩ እንዲመጡ በትህትና ጋብዛለን። የመጀመሪያው ስጦታ ለክቡር አቶ ኃይለማርያም ደሳለኝ የቀድሞ ጠቅላይ ሚኒስትር። ለመንግስት መሪነት ለተበረከተ መልካም አገልግሎት በኢፌዴሪ ጠቅላይ ሚኒስትር የተሰጠ ሚያዝያ 16 ቀን 2010 ዓ.ም አዲስ አበባ። ከፍተኛ የክብር ዲፕሎማ ስጦታ ስነ ስርዓት ይከናወናል። የክብር ዲፕሎማው እንደዚህ ይነበባል። ለክቡር አቶ ኃይለማርያም ደሳለኝ ክቡርነቶ ከመስከረም 1 ቀን 2005 ዓ.ም እስከ መጋቢት 22 ቀን 2010 ዓ.ም የኢፌዴሪ ጠቅላይ ሚኒስትር በመሆን አገሮንና ሕዝብዎን በፍጹም ታማኝነት፣ ታታሪነትና ቅንነት ደከመኝ ሰለቸኝ ሳይሉ በማገልገል ላበረከቱት አስተዋጽኦ የኢትዮጵያ ሕዝብና መንግስት ታላቅ አክብሮት አላቸው። በሀገሪቱ የተጀመረ የዲሞክራሲ ስርዓት ግንባታ እንዲጎለብት፣ የኢኮኖሚ እድገት ተጠናክሮ እንዲቀጥልና በተለይም በሀገሪቱ ታሪክ ለመጀመሪያ ጊዜ ሰላማዊ የኃላፊነት ሽግግር እንዲኖር በማስቻል የአሁኑም ሆነ የመጪው ትውልድ በአድናቆት የሚያስታውሰው ደማቅ ታሪክ ጽፈዋል። መጪው ጊዜ የስኬት ዘመን እንዲሆንልዎ የተመኘው ይህ የሀገሪቱ ከፍተኛ ክብር ዲፕሎማ ከታላቅ ምስጋና።